ጤና ይስጥልን። እንዴት አላችሁ? የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ መቼም በሕይወት እስካለን ድረስ የማናየው የለም። አሁን የምናቀርብላችሁ ወንዶች መሳፈር ያልተፈቀደላቸውን የታክሲ አገልግሎት ነው። በእነዚህ ታክሲዎች ውስጥ ወንድ አይገባም። አሽከርካሪዎቹም ተሳፋሪዎቹም ሴቶች ብቻ ናቸው። ይህ እንዲሆን የተፈለገው ለምን ይመስላችኋል? እስኪ ስለ ጥያቄው መልስ እያሰባችሁ የ like ቁልፏን ጫን በሏት። በዚያውም እንደ ማሳሰቢያ ከእናንተ ጋር የምንገናኝበትን ቦታ ለማስፋት ትንግርት ቲዩብ ብለን ሁለተኛ ቻናል ከፍተናል። ቤተሰብነታችሁ እንድታጠናክሩ በትህትና እንጠይቃለን። ስለ ታክሲዎቹ ማውራት እንቀጥል። በነገራችን ላይ ስለ ፌሚኒስት እያሰባችሁ ከሆነ ቃሉን በስፋት ያስተዋወቀው ወንድ መሆኑን ብንነግራችሁ መልካም ነው። ፌሚኒዝምን ያስተዋወቀው የፈረንሳዩ ሶሻሊስትና ፈላስፋ ቻርለስ ፎሪየር ይባላል። መነሻው ሴቶች በባህል፣ በፖለቲካና በማኅበራዊ እይታ ውስጥ ከወንድ እኩል ዕድል እንዲሰጣቸው የሚል ነበር። በእርግጥ ሴቶች በነጻነት ያልተሳተፉባቸው ጊዜያት ነበሩ፣ አሁንም አሉ። ለዚህ ደግሞ ተጠያቂነቱ የወንዶቹም የሴቶቹም ነው። አሁን አሁን ግን ተጠያቂነቱ የወንዶች ብቻ እየሆነ ነው። በተለያዩ ሀገራት መቼ እንደተጀመረ ባይታወቅም ሴቶች በራሳቸው ገንዘብ ማንቀሳቀስ አይችሉም። ሌላው ቢቀር በቅርብ በ20ኛው መቶ ክፍለ ዘመን ሴቶች የፈለጉትን መምረጥ አይችሉም ነበር። የባሰው ደግሞ የአሜሪካውያን የነጻነት አዋጅ ነው። የሴቶች መብት ከግምት ውስጥ ገብቶ አልተጻፈም። ይህንን ማጣራት ለምትፈልጉ ስለ Declaration of Independence እንድታነቡ ጋብዘናል። የዛሬው ዋና ነጥባችን በአንዲት ሀገር የተጀመረው ወንዶች የማይጠቀሙት የታክሲ አይነት በተለያዩ ሀገራት እንደተሰራጨ ነው። በተፈጥሮ ስናሰላው ሰው ሰው ነው። ነገር ግን በጾታ እኩልነት ሰበብ እየተጀመሩ መስመር የሳቱ ዜናዎችን ደጋግመን እየሰማን ነው። ሜክሲኮ ውስጥ ሐምራዊ ቀለም የተቀቡ ታክሲዎች ሥራ ጀምረዋል። አስጀማሪዋ ቪርጊኒያ ካምፖስ ትባላለች። ታክሲ በመንዳት ኑሮዋን እየመራች ነው። የተለያዩ አይነት መኪኖችንም ሾፍራለች። መኪናዋን በቀለም ለይታ እንድትነዳ ያደረጋት የምታሳፍራቸው አንዳንድ ወንዶች ትንኮሳ አድርገውባት እንደሆነ ተናግራለች። ከዚያ በኋላ የሐምራዊ ቀለም ባለው ታክሲዋ ወንዶችን አታሳፍርም። ሴቶች ተሳፋሪም አሽከርካሪም ቢሆኑ በተተናኳሽ ወንዶች ችግር ሊደርስባቸው እንደማይችል ታምናለች። ስለዚህ ራሷ ሕግ አወጣች። በሐምራዊዎቹ ታክሲዎቿ ውስጥ አሽከርካሪዋም ተሳፋሪዋም ሴት ነች። ከዚህ ቀደም ወንዶችን ሳሳፍር አወራራቸውም ያስጠላኛል፣ ስለ እኔ የሚሰጡኝ የሚያወሩትን አስተያየት ሁሉ ደስ አያሰኘኝም ትላለች። አንዳንዶቹ ለማማለል፣ አንዳንዶቹ ለማስኮብለል፣ አንዳንዶቹ ደግሞ ለመጥለፍም ሙከራ ያደርጋሉ። ስለዚህ ከዚህ ሽሽት የራሴን ሐምራዊ ቀለም የተቀቡ ታክሲዎች ሥራ አስጀመርኳቸው ብላለች። የታክሲ ድርጅት መስርቼ ሴት አሽከርካሪዎችን ቀጠርኩ። ታክሲዎቼን ሐምራዊ ቀባው፣ ሥራ ጀመርኩ። በእኔ ሐምራዊ ታክሲዎች የምትሳፈር ሴት ደህንነቷና ነፃነቷ ምቾቷ ተጠብቆ ያሰበችበት ትደርሳለች። የራስ መተማመኗ ሳይጓደል ያሰበችበት መድረስ የፈለገች ሴት የኔን ሐምራዊ ታክሲዎች መሳፈር ትችላለች ብላለች። ይህ በ2021 ቪርጊኒያ ካምፖስ በተባለችው ሴት የተጀመረው ይህ የታክሲ አገልግሎት ድርጅት አንዲት ታክሲና አንዲት አሽከርካሪ ብቻ ነበሩት። የድርጅቷ መስራችም ባለቤትም አሽከርካሪም እሷ ነበረች። ከቆይታ በኋላ 12 ታክሲዎችና 12 አሽከርካሪዎች ያሉት ድርጅት ሆነ። አሽከርካሪዎቿ በሙሉ ሴቶች ናቸው። በእነዚህ ሐምራዊ ታክሲዎች ሥራ መጀመር የተደሰቱ አንዳንድ ሰዎች እንዳሉ ሁላ ስለ ነገሩ የሰሙ ሌሎች ደግሞ ተቃውሟቸውን እያሰሙ ነው። መከፋፈል እንደ ወረርሽኝ በገባባት ዓለም አሁን ደግሞ ጾታ እየለያዩ ይህንን በሽታ ማስፋፋት ሌላ ችግር ነው። በእርግጥ ሰውን የማያከብሩ ግብዞች እንዳሉ ግልጽ ነው። ነገር ግን በጥቂት መጥፎ ሰዎች አብዛኛው መልካም ሰው ሰላሙና ፍቅሩ ሊረበሽ አይገባም ብለዋል። በተለይ ደግሞ የማህበረሰብ አገልግሎቶች ላይ እንዲህ ያሉ መከፋፈሎች ሲፈጠሩ ከሚሰጡት ጥቅም ይልቅ የሚያደርሱት ጉዳት ይከፋል። እነኚህ የሐምራዊ ታክሲዎች ድርጅቶች በአንዳንድ ጥናቶች የተጠቀሰውን የአብዛኛዎቹ የሴቶች ደህንነት የተረጋገጠ አለመሆንን እንደ ማነሳሻ በመጠቀም ሐሳባቸውን በረቱበት። አሁን ቁጥራቸው ጨምሮ በተለያዩ የዓለማችን ክፍሎች ሐምራዊ ታክሲዎች ስራቸውን ጀምረዋል። ግብፅ ውስጥ፣ ፓኪስታን ውስጥ፣ ህንድና ስሪላንካ ውስጥ የሐምራዊ ታክሲዎች አገልግሎቱ ተጧጡፏል። በዚህ ጀመርን እንጂ ገና በባቡሮች፣ በትምህርት ቤቶች፣ በገበያ ማዕከሎችና በሌላም ጠብቁን፣ የሴቶችን ደህንነት ሳናረጋግጥማ አንተኛም ብለው ሕልማቸውን ገላልጸው አሳውቀዋል። ይህን ሁሉ ያመጣው ሰው እንኳን ከሌሎች ይቅርና ከራሱም ጋር እየተጣላ ስለሆነ ነው። በተለያዩ ሀገራት ታሪክ ውስጥ ከባህላቸው በመነሳት የወንድና የሴት ድርሻ ተብሎ ሥራ ሲከፋፈል አንብበናል። እንዲሁም ደግሞ በተለያዩ ማኅበራዊና ፖለቲካዊ የአገልግሎት ደረጃ ሀገርን ሲያገለግሉም እናውቃለን። አሁን አሁን በየመሃሉ የተበላሹትን ብቻ እያሰብን አንድ ላይ ከመንቀሳቀስ ይልቅ ተለያይቶ መጓዝን የመረጥን ይመስላል። አለማወቅ እንጂ በሀገራችን ኢትዮጵያ ውስጥ ራሱ ለረጅም ዓመታት ሀገሪቷ በሴቶች ነገሥታት ትተዳደር እንደነበር አንብበናል። ቻይናም ተመሳሳይ ታሪክ አላት። በእርግጥ በፖለቲካ ስርዓት ውስጥ ያለው የሴቶች ተሳትፎ ማነስ ያስኮረፋቸው ይኖራሉ። ዋናው አዳዲሶቹ ሕፃናት ላይ ጠንክሮ መስራት ነው። ጠንክሮ ማስተማር፣ ስለ ክፉና ስለ ደጉ ነገር ሕፃናትን ማስተማር፣ አስተምሮ ማሳደግም መልካም ነው። ነገር ግን ይህንን መከፋፈል ለሕፃናቱ እያሳዩ ማሳደግ የሚመጣውን ጊዜ ቀድሞ በግለኝነት መበከል ነው የሚሉም አሉ። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ ለዛሬ መነሻው ሜክሲኮ የሆነውን የሐምራዊ ታክሲዎች ነገር ነገርናችሁ። ስለ ጉዳዩ የተሰማችሁን በ comment ቦታው ላይ ተውልን። አዳዲስ ወዳጆቻችን subscribe የምትለዋን button ከደውል ምልክቷ ጋር ጫን በሉልን። የወደዳችሁልን like እና share ማድረጋችሁን አትርሱ። ስለ ጊዜያችሁ እናመሰግናለን።